ህይወቴ ልብ አንጠልጣይ የህይወት ታሪክ። ጸሐፊ ሰዓዳ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመዱ ያጋሩ። እየተከታተላችሁን ስለሆነ እናመሰግናለን። ስሜ መናን ይባላል። የተወለድኩት አዲስ አበባ ሲሆን የምኖረው ከእናቴ ጋር ነው። አባቴን አላውቀውም። ማለትም ከእናቴ ጋር እንዴት እንደተገናኙ ብዙም ባላውቅም አባትነቱን ክዶ ነው የጠፋው። እናቴም በየድግስ ቤቱ ወጥ እየሰራች ነው ያሳደገችኝ። እንደ እናትም እንደ አባትም ሆና ነው ያሳደገችኝ። የሰባተኛ ክፍል ተማሪ ያለው የእናቴ ወንድም አጎቴ መጣ። ሳገኘው የመጀመሪያ ነበር እና ምቾት አልሰጠኝም። ምን ልበላችሁ፣ ከኛ ጋር መኖሩን ምንም አልወደድኩትም። ከሆነ ጊዜ በኋላ ግን እየተላመድን እየተግባባን መጣን። እኔም እየወደድኩት በጣም እየቀረብኩት ነው። ከተግባባን ጊዜ ጀምሮ አባትም ወንድምም አጎትም እንደሚሆንልኝ ይነግረኝ ነበር። እኔም እንዲህ ሲለኝ ደስተኛ ሆን ነበር። በሱ ድጋፍ ከ7 ወደ 8 በአሪፍ ውጤት አለፍኩኝ። ውጤት በተቀበልኩ በነጋታው ከትምህርት ቤት ስመለስ አጎቴ ያልጠበቅኩትን ስጦታ ይዞልኝ መጣ። በጣም ደስ አለኝ። መጀመሪያ ላይ እሱን መጥላቴ እስኪቆጨኝ ድረስ ወደድኩት። በጣም የሚያምር ስልክ ነበር የሰጠኝ። እኔም ከ7 ወደ 8 አልፌ ስልክ ከተሰጠኝ ለሚኒስትሪ ብዙ ብዬ አሰብኩኝ። እንዲህ እያለ ጊዜውም ሄዶ ሚኒስትሪም 98 አምጥቼ አለፍኩኝ። ግን ከአጎቴ የጠበቅኩትን አላገኘሁም ነበር። የሁለተኛ ደረጃ ትምህርቴንም ሀ ብዬ ጀመርኩት። አጎቴም ከጊዜ በኋላ ባህሪው እየተቀየረብኝ መጣ። ብሎ ብሎ ለእናቴ ስለኔ መጥፎ ነገር ማውራት ጀመረ። ምንም ባላረኩት ነገር ይጮህብኛል፣ ይመታኛል። አንድ ቀን ከትምህርት ቤት ስመለስ አጎቴ አንቺ ልጅ እገልሻለሁ፣ ስልክ የሰጠሁሽ እኮ እንድታጠኝ እንጂ ሌላ ነገር እንድታደርጊበት አይደለም አለኝ። እኔም ምን አረኩ ስለው እናቴ ወዳለችበት ጠጋ ብሎ እናትሽ ከሰማሽ ትገልሻለች፣ ስለዚህ አልነግራትም አለ። እናቴም እሳት ጎርሳ ምንድነው የማትነግረኝ ብላ ፈጠጠች። ደሞ ስለምንድነው የምትገላት ስትለው እሱም እኔ ቅጣቷን ሰጥቻታለሁ አላት። በጣም ገረመኝ። ውሸታምነቱን ተረዳው። እሷም ንገረኝ ብላ ድርቅ ስትልበት ከወንድ ጋር ስትቀጣጠር ሰምቻት ነው አላት። በጣም ደነገጥኩ። የምገባበት ጠፋኝ። እናቴም አይኗ እንደቀላ ፈጠጠችብኝ። ወዲያው የያዘውን ቀበቶ ተቀብላ ሰውነቴ ጠባሳ እስኪሆን መታችኝ። እኔ እንዲህ ነው ለዚህ ነው ያሳደግኩሽ ብላ ወረደችብኝ። ከዛም አጎቴ ተንኮል ሳቅ ፈገግ አለ። እናቴም ስድቡን ቀጥላበታለች። በገባሁ በወጣሁ ቁጥር ባሽሙር ትሰድበኛለች። ብቻ እንደ አጎቴ ተቀይራብኛለች። እኔም ሲሰለቸኝ ተነስቼ እወጣለሁ። ዕለቱ እሮብ ነበር። ፊዚክስ እና maths የማጠናበት ቀን ነበር። እናም የሚያስጠናኝ የክፍላችን ጎበዝ ተማሪ ሆነው ሙከረም ነበር። አጥንተን ጨርሰን ሰላም ተባብለን ስንለያይ አጎቴን ፊት ለፊት አየሁት። በጣም ነበር የደነገጥኩት። ፍርሃቴን ደብቄ አጎቴ ብዬ ላቅፈው ስል አጎቴ ያሳጣሽ ብሎ በጥፊ መታኝ። እሺ ብዬ ዝም አልኩ። ትቶኝ ሲሄድ ወደ ቤት ነህ አልኩ። አዎ ነኝ፣ ተከተይ፣ ያረግሽውን ለእናትሽ ትነግሪያታለሽ። እኔም እንደ normal ቆጥሬው እሺ አልኩት። ግን ቤት ስደርስ የተወራው ሌላ ነበር። ፓርክ ውስጥ ከወንድ ጋር ስትሳሳም ያገኘዋል ብሎ ቀድሞ ይነገራል። እናቴ እዛኔ ነበር እኔ ላይ የቆረጠችው። እንዳስረዳት እድል አልሰጡኝም። ከአጎቴ የሚበዛብኝ ጫና በረከተ። ከእናቴ ጋር ካወራን ሰንብተናል። ምንም ብላት አታምነኝም። እኔም ብቸኛ እየሆንኩ ነው። በቃ በሆነው ባልሆነው እየተቀያየሩ ነበር የሚሰድቡኝ። እንዲህ እየተደበደብኩኝ ወራቶች ተቆጠሩ። እናቴ ለአይን ጠልታኛለች። አንድ ቀን አጎቴ ጠጥቶ መጣ። እናቴ አልነበረችም። አልጋ ላይ እያጠናው ነበር። እሱም ደብተሬን ወሰደብኝና ወደ እኔ በጣም ተጠጋ። ሊደፍራኝ ሞከረ። በጣም ስላልሰከረ ትንሽ እየቸገረኝ ግን እንደምንም አመለጥኩ።
እናም ከቤት ወጣሁ። እየፈራው እያለቀስኩኝ ወደ ቤት ስመለስ ከእናቴ ጋር ቡና እየጠጡ ነበር። እሷ ስላለች ትንሽ ተረጋጋው። ቀጥታ ወደ አልጋዬ ሄጄ ሌሊቱን ሙሉ ሳለቅስ አደርኩኝ። ጠዋት ስነሳ አይኔና ፊቴ አብጦ ስታይ ደግሞ ምን ሆንሽ አንቺ ጦሰኛ አለችኝ። ልነግራት ትላንት እኮ አጎቴ ስል እሱ እንደሆነ ያለ ጥፋትሽ አይመታሽም ብላ አቋርጣኝ እዛው ስድቧን ጀመረች። የምስር መግዣ 100 ብር ሰታኝ ወጣው። በጣም ፈራው። ሊረዳኝ የሚችል ሰው እንደሌለ ሳውቅ ግራ ገባኝ። ምን እንደማደርግ አላውቅም። ሱቅ ሄጄ ምስር ገዝቼ እሳት አቀጣጥዬ ልክ ልሰራ ስል አጎቴ ከኋላዬ አፌን አፈነኝ። ምንም የማመልጥበት መንገድ አልነበረም። እንደፈለገ ተጫወተብኝ። በገዛ አጎቴ ክብሬን ተነጠቅኩ። አንዳንዴ ማንን ማመን እንዳለብን ግራን እስኪገባን ድረስ ህይወት ትጫወትብናለች። እኔም የዛኔ ነበር ሙሉ ለሙሉ ከአላህ የራቅኩኝ። ህይወቴ ተበላሸ። ችግሬን የማካፍለው ሰው እንኳን አልነበረም። ለማንም እንደማልናገር ሲያውቅ ሌላ ሲያመጣ ጀመር። ያለ ፍላጎቴ በተደጋጋሚ በአጎቴ ተደፈርኩ። በአጎቴ ምክንያት ህይወቴ ተበላሸ። አንዳንዴም ሆዴን በጣም ያመኛል። ሌላ ሰው ይዞ የመጣ ጊዜ ቡና ለምን አላፈላሽም ብሎ ሲመታኝ ያመጣቸው ሰዎች ደግሞ ምንህ ነሽ ሲሉት ሚስት ይላቸዋል። በባህሪ መቀየር እናቴም ብሶባታል። አጎቴም ቁማር እያስያዘ በትዕዛዝ ይጮትብኛል። አውቃለሁ ይህን ያህል ምን ትጠብቃለች ትሉ ይሆናል፣ ግን እናንተም በእኔ ቦታ ብትሆኑ እርግጠኛ ነኝ እንደኔ ነው የምታደርጉት። ምክንያቱም ከልብ የሚያዳምጣችሁ ሰው ከሌለ ለመናገርም ድፍረት አይኖርም። ለእናቴ እንዳልነግራት እሷንም መርዟታል። ከሆነ ሰዓት በኋላ ጸባዩ እየተቀየረ እየወፈርኩ መጣሁ። እሱ መምታቱን አቁሞ እንደ እህት ልጅ ሳይሆን እንደ ሚስቱ ማየት ጀመረ። እኔም ድጋሜ እንዳይመታኝ ያለኝን ሁሉ ማድረግ ጀመርኩ። ከጊዜ ወደ ጊዜ ሲደፍረኝ በጣም ያመኝ ጀመር። ቶሎ ቶሎ ይርበኛል። ሆዴም ፊቴም ወፈረ። እናቴም አንቺ ምን እየበላሽ ነው አለችኝ። እኔም አንቺ ሳትኖሪ ስትቀሪ አጎቴ ስጋን የሚያበላኝ አልኳት። እንዳትናገሪ ያላልኩሽም እኔ የምሰራውን ጥሩ ነገር ማንም ማወቅ የለበትም አለኝ። እናቴም ቀጠል አድርጋ ምን ይቺ ደንቆሮ አይደለች እንዴ ልክስክስ ብላኝ ሄደች። ግን እኔ ያረገዝኩ እየመሰለኝ ነው። ፔሪድም ቀርቷል። ግራ ተጋባው። እንዲህ እያለ እርግዝናዬ ግልጽ ወጣ። አጎቴ እናቴን በውሸት ጎረምሳ ነው ያረገዘችው ብሎ ነግሯታል። ስገባ ስወጣ ሰቀጥን አላስቀምጣለኝ። እናቴ ማተረግመኝ እርግማን አልነበረም። እኔ ግን የሆዴን በሆዴ ይዤ ዝምታን መረጥኩኝ። ከ2 ወር በኋላ መውለጃ ቀኔ ደርሶ ምጥ እያጣደፈኝ ነበር። በሰዓቱ ማንም አልነበረም። ጎረቤት ሐኪም ቤት ይዞኝ ሄድኩ። ማህፀኔ ለመውለድ ስላልደረሰ በቀዶ ጥገና ወለድኩኝ። እናቴ እንደወለድኩኝ መጣች። ስታየኝ አልሞትሽም ተረፍሽ አንቺ ርካሽ አለችኝ። ግን እሷ እውነቷን ነው። እንደዛ ሁና አሳድገኝ እሷ በተረዳችው ቦታ መገኘት በጣም ከባድ ነው። እውነታው ግን እሷ ከምታውቀው ፈጽሞ የራቀ ነው። ወደ ቤት ራሷ አላስገባችኝም ነበር። ከ3 ቀን በኋላ ከሆስፒታል ወጣሁና ውጭ ውጭ ብዬ ሳለቅስ አንድ ነርስ ወደ እኔ መጣች። ስትጠይቀኝ ሙሉ የሆዴን ነገርኳት። የገረመኝ ከእኔ በላይ እሷ ነበረች ስታለቅስ የነበረው። አብሽሪ ጎዳና ላይ አትወድቂም እኔ ጋር ትኖሪያለሽ ስትለኝ የምርሽን ነው ነርስ አልኳት። ታዲያ ምን አስቀለደኝ ደግሞ መርየም ብለሽ ጥሪኝ። አልሐምዱሊላህ አልኩኝ። ከስንት ጊዜ በኋላ እሷም ስለ ራሷ አንዳንድ ነገሮች ነገረችኝ። የተወለድኩት እዚሁ አዲስ አበባ ነው። እናቴና አባቴ በፍቅር ነው ያሳደጉ። አሁን ግን ካናዳ ነው የሚኖሩት። ባለቤቴ ደግሞ ኡስማን ይባላል። አሁን ለስራ ዱባይ እንደሄደና ካናዳ ስላለው ወንድሟ ባጭሩ ነገረችኝ። እቤቷ እንደሄድኩኝ ራሷ ገላዬን አጥባኝ ራሷ አረሰችኝ። እሷ ጋር ደስተኛ ሆኜ እያተን እየናፈኩኝ መኖር ጀመርኩኝ። ወራት ተቆጠሩ። ልጄም ቆንጆ ሆና እያደገችልኝ ነው። ስሟን ሰብሪና ብዬ ሰይሜያለሁ። ዛሬ የመርየም ባል ከዱባይ ስለሚመጣ ቤቱን ፏ ማድረግ ጀመርን። መርየም ወዲያው ኤርፖርት ሄደች።
እኔ የቀረውን ስራ ጨራርሼ ጠበቅኳት። ብዙም ሳይቆዩ መጡ። ባሏ ማሻአላህ ነው፣ ተጫዋች፣ የደስ ደስ ያለው ሰው ነው። ልጄንም በጣም ወዷታል፣ ያጫውቷታል፣ ያዝናናቷል። በቃ ልክ እንደ ልጁ ነው የሚያያት። መርየም ጋር ከመጣው ጀምሮ ወደ አላህ ተመልሻለሁ። አልሐምዱሊላህ ደስተኛ ሆኜ ነው እየኖርኩ ያለሁት። ግን እናቴ አሁንም ድረስ ትናፍቀኛለች። የመርየም ባል አሚር ከመጣ 2 ወር ሆኖታል። መርየም እረፍት ስለነበረች እንደ ሁል ጊዜው ሰብሰብ ብለን ተቀምጠን እያለ የመርየም ስልክ ይጠራል። ስታነሳው የተጎዳ ሰው ስላለ ሆስፒታል እንድትመጣ ይነግሯታል። እሷም ቶሎ ትሄዳለች። የቀረውን ስራ እንድሰራ ነግራኝ ስለነበር እየሰራሁ እያለ የአሚር ስልክ ጠራ። የእነሱን ክፍል ስለማጸዳ አጠገቤ ነበር ስልኩ። አንሺው አለኝ። ልክ ሳነሳው ሄለን ፍቅር ምነው ቆየህብኝ? ና እንጂ። እሺ እነግረዋለሁ መሩ አልኳት። ይቅርታ አንቺ ማነሽ? ደግሞ መሩ ማናት? አሁን ስልኩን ለአሚር ስጪኝ። ምንም ሳልል ሰጠሁት። ቁጥሩን ሲያይ በጣም ደነገጠ። ወዲያው ወደ ውጭ ወጣ። ሲመለስ ያለችሽ ነገር አለ እንዲ አለኝ። እኔም ኧረ አሚርን አገናኘኝ ብቻ ነው ያለችኝ ብዬ ዝም አልኩ። ወላሂ መሩ አሳዘነችኝ። ቆይ ምን አርጋን የደረበባት እያልኩኝ ብዙ ስብሰለሰል ቆይቼ መናገር እንደሌለብኝ ወሰንኩኝ። አይ መሩ ነፍሷ እስኪወጣ እኮ ነው የምታፈቅረው። መሩ ነርስ ስለሆነች ለአንድ ወር ክፍለ ሀገር የኩፍኝ ክትባት ስለሚሰጥ መሄድ ነበረባትና ባሌን አደራ ብላኝ ሄደች። እንዲህ ስትለኝ ግን ጥሩ ስሜት አልተሰማኝም ነበር። በሄደች በ15 ቀን ሞላት። ክፍላቸውን እያጸዳዳው እያለ ላግዝሽ አለኝ። እኔም ደክሞኝ ስለነበር እሺ ያልኩትና አብረን መስራት ጀመርን። ወዲያ ተቀይሮ እጄን ያዘኝና አቡ በጣም ቆንጆ ነሽ፣ እኔ ደግሞ ከልቤ አፍቅሬሻለሁ፣ እኔ ፍቅራችን ነው ወጣ ብሎ ወደ አልጋ ይዞኝ ሄደ። ልቀቀኝ፣ እንዳትነካኝ፣ አንተ እኮ ባለትዳር ነህ፣ እንዴት ከሚስትህ ጋር የምተኛበት አልጋ ላይ ትጋብዘኛለህ? ስለው በእናትሽ አቡ በጣም ነው ያፈቀርኩሽ፣ ያንቺን ልጅ የመሰለች ቆንጅዬ ልጅ ውለጂ፣ መርየም መውለድ አትችልም እያለ ወደ ከንፈሬ ሲጠጋ በጥፊ መታሁትና ጮሄ ሳላዋርድ ውጣልኝ አልኩት። እሱም በጣም ተናዶ ከቤት ወጣ። እኔም ወደ ስራዬ ተመለስኩ። በውስጤም ወንድ ሁሉ አንድ አይነት ነው ማለት ነው ብዬ ማሰብ ጀመርኩ። በእርግጥ ሁሉም አንድ አይደለም፣ ግን ልክ እንደ አጎቴና እንደ አሚር መሰል ሰዎች ይህን እንድናስብ ያደርጉናል። አሚር ቤት አልተመለሰም። ትንሽ ነፃነት ተሰማኝ። መርየም የምትመጣበት ቀን ነበር። አሚር ግን እስካሁን አልተመለሰም። ምሩም እንደመጣች ስለሱ ነበር የጠየቀችኝ። እኔም ለስራ እንደወጣ ነገርኳት። እራት አቅርበን እየበላን እያለ አሚር መጣ። መሩ ሄዳ ተጠመጠመችበት። እሱም ተውኔቱን እዛው ጀመረ። ሱብሃንአላህ በጣም ይገርማል። የማስመሰል ችሎታው ምንም አያሳጣም ነበር። ትንሽ ቆይቼ ወደ ክፍሌ ገብቼ ልጄን ማስተኛት ጀመርኩ። በጠዋት የክፍሌ በር ተንኳኳ። ስከፍተው መርየም ነበረች። በጣም ተናዳ እየገላመጠችኝ ከቤት ያሁኑን ውጭልኝ አለችኝ። በጣም ደነገጥኩ። ቀጥታ የጎዳናን ህይወት በአእምሮ ይሳልኩት። በጣም ፈራሁ። እኔም እየተንተባተብኩ ምን አድርጌ ነው አልኳት። ቆይ ምንድነው ጥፋቴ? አብሽር ባልኩ ባበላሁ ባጠጣሁ እንዴ እንደ ታናሽ እህቴ አይቼሽ አስጠግቼ ባኖርኩኝ ጭራሽ ባለቤቴን አፍቅሬዋለሁ አብረን እንደር ትይዋለሽ። ቆይ መሩ አድምጪኝ ስላት ምንም የምሰማሽ ነገር የለም፣ ሌላ ነገር ሳይከተልሽ ቀጥ ብለሽ ውጪ፣ የትም የለመድሽውን መልከስከስ እኔ ጋር አታሳይኝ እርካሽ ስትለኝ ምንም ልጄን ብቻ ይዤ ወጣሁ። አልፈርድባትም፣ እውነቷን ነው። ባዳ እንጂ ዘመድ አይደለም። እንኳን እሷ አምጣ የወለደችኝ አባራኛለች። ወላሂ ሰውን መገመትና እነርሱ ላይ መፍረድ ከባድ ነው። ከምንፈርድባቸው እስኪ ቀርበን ችግራቸውን እንረዳ። ከምን ለመደበቅ መጥፎ ነገር ውስጥ እንደሚገቡ ለመረዳት እንሞክር። የእናቴ ነገር በጣም አሳስቦኛል። እኔ ላለመረዳቷ ግን እስካሁን ይገርመኛል።
ከመሩ ቤት ሙሉ ለሙሉ ወጣው። የትም መሄጃና እጄ ላይ ምንም ብር ስላልነበር ከጎዳና ህይወት ውጪ ምንም አማራጭ አልነበረኝም። ህይወቱንም ሀ ብዬ ጀመርኩ። ወላሂ በጣም ይከብዳል። ማታ ማታ ያለው ብርድ፣ እኔስ እኔ ነኝ ግን ሰብሪን ምን አጠፋች የሚያስብል ነው። በዛ ላይ ረሃቡን ይሆዴን ይጮሃል፣ ልጄ ታለቅሳለች። ግራ ገባኝ። የልጄን እንባ ማየት ከበደኝ። ለምን ወደ መኪና ጋር ስጠጋ በዚህ እድሜሽ የትም ተልከስክሰሽ ትወልጂና አሁንም ሸክም ትሆኛለሽ ይሉኛል። ቃላቸው በጣም ነበር የሚያመው። ብዙ ጊዜ ፒያሳ ኑር መስጂድ ወይም በእኔ እዛ ነበር የማድረው። ልጄ ስትስቅ ስትጫወት የሚያዩ ሰዎች አላህ ይስጣቸውና ዳቦ ምናምን ማምጣት ጀመሩ። ውሎዬንም እዛው አደረግኩት። አልሐምዱሊላህ ካላልነው አያልፍም። እኔም ሁሌ መስጂድ ስሰግድ አላህዬ ስለምትወደኝ ነው ይህን ሁሉ ፈተና ወይስ ወንጀለኛ ሆኜ እየቀጣኝ ነው ብዬ አለቅሳለሁ። አንዳንዴ ችግር ሲበዛብን እየተቀጣን ይመስለናል፣ ግን ወላሂ ከዛ ችግር በኋላ የሚገጥመንን ኸይር አላህ ያውቀዋል። ሁሌም መስጂዱ ጋር የሚቆም መኪና ላይ አንድ ጥቅስ ነበር፣ ካልተሳካልህ ነገር ሁሉ ጀርባ አላህ ያሰበልህ ኸይር አለ። እኔም ሁሌ እያየሁ እጽናናበታለሁ። የጎዳና ህይወቴ ላይ በጣም መልካም ሰዎች አጋጥመውኛል። በተለምዶ ዱርዬ የሚባሉት ማለት ነው። ለእናንተ ለማስረዳት ያህል ነው እንጂ ይህን ቃል የምጠቀምበት ምንም ሞራል የለኝም። ፍቅር የሚለው ቃል ራሱ አይገልጻቸውም። እነሱ ያሳለፉትን እንዳላሳልፍ ብዙ ነገር አድርገውኛል። እነሱ ተርበው ልጄን አበሉልኝ፣ እየበረዳቸው አለበሱኝ። በቃ የሆነ ስሜት አለ አይደል? መናገር እየፈለግን ግን ሲከብደን ዝም የምንለው። በቃ የእነሱም እንዲህ ነበር። የዋህ ራሱ አይገልጻቸውም። በሰብሪን ፈገግታ ውስጥ ራሴን የማገኘው ሲከፋት ይከፋኛል። እንዲህ እያልኩ የጎዳናን ህይወት ለመድኩት። ግን እኔም ልጄን በጣም ከስተናል። ሰውነት ባዳ ነው፣ ሲመች የሚመጣ ሲቸገር ደግሞ የሚጠፋ። ባዳ ያልሆነው አላህ ብቻ ነው። ስታጠፋ የሚምርህ፣ በጎን ስትሰራ የሚሸልምህ። እኔም በአላህ ተማምኜ ኑሮዬን ቀጠልኩኝ። አንድ ቀን ግን ያገኘሁት ትንሽ የለመለመ ተስፋ ጨለመ። ቅስሜ በጣም ተሰበረ፣ ደስቴ ጠፋ። መስጂዱ ሊታደስ ስለሆነ ቦታውን ለቀቁ ተባለ። ምን ላድርግ? ወዴት ልሂድ? ምን ልብላ? ምን ልጠጣ? አላቅም። የሰብሬን ለቅሶም ሌላ ጭንቀት ሆነብኝ። ዝም ብዬ እግሬ ወደ አመራኝ ቦታ ሄድኩ። ልክ የአስር ወቅት አካባቢ የመኪና ጩኸት ወደ ራሴ መለሰኝ። ያለሁበትን ቦታ እየተዟዟርኩ ተመለከትኩ። አዲሱ ገበያ ደርሻለሁ። እኔም ዳሬን ይዤ ቁጭ እንዳልኩኝ ሰብሬን ማልቀስ ጀመረች። ሆድ ብሶኝ እኔም ማልቀስ ጀመርኩ። ሰዓቱ ወደ 3 ሰዓት አካባቢ ይጠጋል። ብርዱ ከሌላው ጊዜ በጣም ብሷል። 7 ወር ጎዳና ሳድር እንደዚህ በርዶኝ እንዲሁም ሰብሬ እንደዚህ አልቅሳብኝ አታውቅም። ጨነቀኝ። ከልጄ በላይ እኔ ማልቀስ ጀመርኩ። ከዛም አንድ የሚያምር አጭር ቀሚስ የለበሰች ወጣት ሴት ውዷ ምን ሆነሽ ነው አለችኝ። እኔም ልጄም አሞብኝ አልኳት። ትንሽ ከሰጠችኝ ብዬ ታዲያ እዚህ ተቀምጦ ማልቀስ ምን የሚሉት ነው? ግርም የሚለኝ እኮ ሳይላችሁ ባለሀብት ነው ብላችሁ ከማንም ጋር ትጋደሙና በእናንተ ጥፋት ምንም የሚያውቁ ልጆችን ታሰቃያላችሁ ስትለኝ በጣም ተሰማኝ። ቅስሜ ስለተሰበረ ዝምታን መረጥኩ። አንዳንዴ መናገር የሌለብን ቦታ ላይ ዝምታን መምረጡ የተሻለ ነው። ወዲያው ግን ቀጠል አድርጋ ለአንድ ለሁለት ሳምንት እኔ ጋር ትቆያላችሁ፣ ለአንቺ ብዬ ሳይሆን ለዚች ምስኪን ልጅ ስል ብላ ወደ ቤቷ ወሰደችኝ። ከእሷ ጋር ራት በልተን እንደጨረስን እንዴት ጎዳና እንደወጣሁ ጠየቀችኝ። መናገር አልፈለግኩም፣ ነገር ግን ቅድም ለተናገረችኝ ነገር መልስ ለመስጠት ብዬ ሙሉ ታሪኬን ነገርኳት። በጣም ነበር ያዘነችውና ይቅርታ ጠየቀችኝ። ከዛም እኔን ልጆቼን አደራ ብላኝ ፏ ብላ ወጣች። የመጣችው ጠዋት ነበር። የት እንደነበረች ልጠይቃት አልኩኝ። ዝምታን መረጥኩኝ። እኔም ቤተሰብ የለሽም እንዴ አልኳት። ሴተኛ አዳሪ እንደሆነች ነገረችኝ።
ልጆቼን ለማሳደግ የባለ ሀብት ማረፊያ ሆንኩ ብላ ታሪኳን መናገር ጀመረች። ስሜ ሜላት ይባላል። ከጎጃም ነው በልጅነቴ ወደ አዲስ አበባ ከእናቴ ጋር የመጣሁት። እናም ከትንሽ ዓመታት በኋላ አክስቴ ጋር ጥላኝ ወደ ክፍለ ሀገር ተመለሰች። አክስቴ ጋር 18 ዓመት እስኪሞላኝ ቆየሁ። አንድ ቀን ምሽት ላይ ግን እንዴት እንደሆነ ባላቅም ራሴን የሀብታም ቤት ውስጥ አገኘሁ። እንደ ሰራተኝነት ተቀመጥኩ። ብዙ ብር ይከፈለኝ ስለነበር ለብር ያለኝ ፍቅር ጨመረ። የሆነ ሰዓት ላይ ለአሰሪ ብር እየከፈለኝ ማህፀኔን ማከራየት ጀመርኩ። ልክ እንዳረገዝኩኝ ሲያውቅ ሌላ ቤት ተከራየልኝ። ልጄንም ወለድኩኝ። አሰሪም አንዳንዴ ሚስቱ field እያለ እየወጣ እኔ ጋር ያድራል። ሁሌም እንደሚያፈቅረኝ ይነግረኛል። ብዙ የፍቅር ታሪኮች ያጫውተኛል። በፍቅሩ ከነፍኩ። ሳላየው ከዋልኩ አብዳለሁ። አንድ ቀን ላይ አብረን ካደርን በኋላ ሚስቱን ፈቶ ሊያገባኝ እንደሚፈልግ ነገረኝ። ፈገግ አልኩ። በጣም ደስ አለኝ። ዘልዬ ከንፈሩ ላይ ጠበቅኩ። ለደቂቃዎች ከተሳሳም በኋላ ከቢሮ ተደውሎለት የምንጋባበት ቀን ትንሽ ቀን ነው የቀረው ብሎ ከንፈሬን እየሳመኝ በድንገት እናቴ ሲለኝ ወይ አልኩት። እንድሞት ትፈልጊያለሽ? አይ በጭራሽ አንተን አጥቼ መኖር አልችልም አልኩት። እንድታሰርስ ትፈልጊያለሽ? ኧረ በጭራሽ ስለው እንደዛ ከሆነ አንተን ይንሰኝ የፈለግከውን አድርጋለሁ በይኝ ሲለኝ ከአንተ አይበልጥም ብዬ እሺ አልኩ። እሱም ወዲያው ወደ ውጭ ወጥቶ አንድ ሰው ይዞ መጣ። እኔም በመገረም ማን ነው ስለው ቁማር ተጫውተን ተሸንፌ ነው እና አንቺ አብረሽ የማትተኝ ከሆነ የእሱ ሰዎች ይገሉኛል አለኝ።
በልምምጥ አይን እያየኝ እኔም ፍቅሬ ማጣት ስለማልፈልግ እሺ ብዬ አብሬው ተኛው። ይህን ነገር በጣም ተደጋገመብኝ። ብዙ ጊዜ ቁማር እንዲያቆም ብነግረውም እሺ የመጨረሻ እያለ ከሌሎች ከወንዶች ጋር እንድተኛ ያደርገኛል። ለመጨረሻ ጊዜ አብሬ የተኛሁት ሰው በቁማር እንዳልሆነና እየሸቀለብኝ እንደሆነ ነገረኝ። በጣም ተናደድኩ። ቆይ ማፍቀሬ ነው ጥፋቴ? ለፍቅሬ ሰውነቴ ማርከሴ እያልኩ አለቀስኩ። ጠየቅኩት። አሰሪም ካሁን በኋላ እንደዚህ እንደሚቀጥልና የማልስማማ ከሆነ የሁለት ሴት ልጆች ዕጣ ፈንታ እንዲህ እንደሚሆን ነገረኝ። ምንም አማራጭ አልነበረኝምና ተስማማሁ። ሴተኛ አዳሪ ሆኜ ቀረሁ ብላ ታሪኳን ጨረሰች። አንዳንዴ ለሰው ልጅ ከልክ በላይ ቦታ ስንሰጠው ልክ አፋፉ አየር ሲበዛበት እንደሚፈነዳው ነው፣ ይፈነዳል። ስናምናቸው ይከዱናል፣ ስንወዳቸው ይጠሉናል። ህይወት የምትመራ ለእኛ ተቃራኒ ወደ ሆነው ነገር ነው። የህይወትን ፈተና ትዕግስት ከሌለ ማለፍ አንችልም። አላህ ከታጋሾቹ ያድርገን። ከሚሉ ጋር መኖር ከጀመረን 2 ወር ሞላን። ግን እሷ ጋር መቆየቱ ሳይሆን እሷ ሰውነቷን ሽጣ የምታመጣውን ምግብ መብላት ከበደኝ። እናም መስራት እንዳለብኝ ወሰንኩ። ግን በሰዓቱ ምንም ስራ አልነበረም። ሜላት ከምትሰራው ስራ ውጪ ምንም አማራጭ ስላልነበረኝ አብሬያት ልሰራ እንደምፈልግ ስነግራት በግድ ተስማማች። ልጆቻችንን አስተኝተን እኔም ሂጃቤን አውልቄ እንደሷ ለብሼና ተቀባብቼ አብረን ወጥተን የሆነ የሀብታም መጠጥ ቤት በር ጋር ቆምን። በድንገት አንድ ባለ መኪና እኔን ጠራኝ። ከዛም አጠገቤ የነበሩት ለአንድ ሰዓት 500 ብር፣ ለአዳር ደግሞ 1500 ብር በይው አሉ። እሺ ብዬ መኪና ውስጥ ገባሁ። በጣም ነበር የፈራሁት። አጎቴ ያደረገኝ ትዝ አለኝ እና ስንት ነው የምትይው ሲለኝ በይው ያሉኝን አልኩት። እሱም ምን ብሎ ጮኸ። ምን ነው በዛ እንዴ ስለው እህር አልበዛም ቆንጅዬ፣ ላንቺ ደግሞ ሲያንስሽ ነው። እንደ መኪናው ቄንጠኛ ሆቴል ይዞን ገባ። ክፍሉ በጣም ያምራል። አልጋው ላይ ቀይ አበባ ተበትኗል። እሱ ከሻወር እየወጣ ስንት ዓመትሽ ነው ሲለኝ አንገቴን ደፍቼ 16 አልኩ። እሱም በምትማሪበት እድሜ ለምን ይሄን ስራ ትሰሪያለሽ ሲለኝ እኔም በቁጣና በብስጭት በወንዶች ምክንያት ነው አልኩ። ደስ የሚለው ነገር ብዙ አላጠፋኝም። አብሬው ሳልተኛ 1500 ብር ሰጥቶኝ ሁለተኛ አስፋልት ላይ ቆመሽ እንዳላገኝሽ አለኝ።
እኔም እሺ ብዬ አመስግኜው ወደ ልጄ ሄድኩ። ከዛም ላሰብኩትና ለሰራሁት ነገር አላህን ማህርታ መጠየቅ ጀመርኩ። ራሴንም ብትለምኘው ይሻላል ብዬ አሳመንኩትና ሜላትንም ላለማስቸገር በጠዋት ልጄን ይዤ ሄድኩ። ወደዛ ወደ ጎዳናው ህይወቴ ተመለስኩኝ። ከአንድ አመት በኋላ ከምሽቱ 2 ሰዓት ምናምን ይሆናል። ከጀርባዬ መናን የሚል ድምፅ ተሰማኝ። አቤት ብዬ ስዞር ነርስ መርየም ነበረች። አቅፊያት ማልቀስ ጀመርኩ። አረጋጋችኝና ባላደረግሽው ነገር ስለወነጀልኩሽና በእኔ ምክንያት ይህን ሁሉ ጊዜ ጎዳና ስለወጣሽ አፉ በይኝ በድዬሻለሁ እያለች በተሯ እያለቀሰች አብሬያት እንድሄድ ለመነችኝ። እኔም ተስማምቼ አብሬያት እየሄድን መንገድ ላይ እንዴት እውነቱን አወቅሽ ብዬ ስጠይቃት አንቺ ከወጣሽ በኋላ ሰራተኛ ቀጥሬ ነበርና አንድ ቀን ከስራ ስመለስ ከአሚር ጋር ተኝተው አገኘኋቸው። ከዛም ተፋታን። አንቺንም ሳፈላልግሽ ነበር፣ አልሐምዱሊላህ ዛሬ አገኘሁሽ አለችኝ። የምር አሳዘነችኝ። ምስኪን እኮ ናት። ቤቷ ገብተን ከልጄ ጋር ሻወራችንን ወሰድን። እንደ አዲስ የተፈጠርኩ ነው የመሰለኝ። ከሳምንት በኋላ የመርየም ታናሽ ወንድም ለስራ ወደ መርየም ቤት መጣ። በጣም ጨነቀኝ። ስሙ ሐምዛ ይባላል። ተጫዋችነቱ ከአሚር ጋር ተመሳሰለብኝ። እሱም እንደ ሌሎቹ ሰውነቴን የሚፈልግ ስለመሰለኝ ድጋሚ ወደ ጎዳና ላለመውጣት ኮስታራ ለመሆን ወሰንኩ። እሱ ደግሞ እኔን ለማዋራት የማይፈነቅለው ድንጋይ አልነበረም። ልጄን ይወስዳትና በግድ ካላዋራሽኝ እያለ አዛ ያረገኝ ነበር። አሁንም ቢሆን ግን አንድ የማልክደው ሀቅ አለ። ለሐምዛ ለየት ያለ ስሜት አለኝ፣ ግን ማንንም ወንድ ማመን አልችልም። አንድ ቀን ሳሎን እያጸዳው ሰብሪን ሶፋ ላይ እየተጫወተች ነበር። ሐምዛ መጣና ሰብሪንን ይዞ እያጫወተ ቤተሰብ አለሽ አለኝ። እኔም ዝም አልኩ። ያልሰማሁት መስሎ ድጋሚ ሲጠይቀኝ የለኝም አልኩት። እና ከማን ነው የወለድሻት? ዚና እኮ ሐራም ነው ሲለኝ ማውራት ስለማልፈልግ አይመለከትም አልኩት። አትኮሳተሪ፣ እንደ ወንድምሽ ማየት ትችያለሽ አለኝ። አጎቴም እኮ አባት ወንድም ሁሉንም መሆንልሻለሁ ብሎኝ ነበር ብዬ ወደ ኋላ ተመለስኩ። ማልቀስ ስለፈለኩ ቶሎ አጽድቼ መኝታ ክፍሌ ስሄድ ሐምዛ ተከትሎኝ ገባና እጄን ያዘኝ። እኔም በመደንገጥ ሐምዛ ልቀቀኝ እጮሃለሁ ብዬ ልጮህ ስል አፌን አፈነኝ። አታስቢ፣ እኔ ምንም አላደርግሽም፣ ችግርሽን ብቻ ነው ማወቅ የምፈልገው። በአላህ መናን ንገሪኝና ልርዳሽ ሲለኝ ተረጋጋው። ለቀቀኝና እየጠበቅኩሽ ነው ሲለኝ ምንም አማራጭ ስላልነበረኝ ምንም ሳላስቀር ነገርኩት። በጣም እንዳዘነ ያስታውቃል። እነዛ ውብ አይኖቹ ቀልተዋል። እልህና ሐዘን እየተናነቀው እና እናትሽ አትናፍቅሽም ወይስ ልታያት አትፈልጊም ብሎ ሲጠይቀኝ እሱማ ናፍቃኛለች ከሚለው ቃል በላይ ናፍቃኛለች። ደግሞ እኔ ሳይሆን እሷ ናት ልታየኝ የማትፈልገው አልኩ። በጣም ያሳዝናል፣ ግን ማሻአላህ ጠንካራ ነሽ። ጥንካሬን አላህ ሲፈትንህ አብሮ ይሰጥሃል። አዎ ፈተና ሲበዛብህ ደካማ የሆንክ ይመስላል ወይም ታስባለህ፣ ግን እውነታው ደካማ አይደለም። አላህ ከፈተናው ጋር የሰጠህ ጥንካሬ አጠቃቀሙን ወይም ቦታውን ስላላወቅከው ነው። Wow ህይወት አስተምራሻለች ማለት ነው። ግን ያንቺ ጥንካሬ ምን ነበር ሲለኝ የእኔ ጥንካሬ ከአላህ በታች ሰብሪን ናት። የእሷን ፈገግታ ማየት ለእኔ ከጥንካሬም በላይ ጥንካሬ ይሰጠኛል አልኩ። ፊቱ እየፈካ መናኔ እናትሽን ማግኘት ትፈልጊያለሽ ሲለኝ አዎ፣ ግን የማይሆን ነገር ነው ስለው የማይሆን ነገር የለም ብሎኝ እየተቻኮለ ወጣ። እኔም ግራ እየተጋባው ምን አስቦ ነው ብዬ ወደ ልጄ ተመለስኩ። እንዴት እንደሆነ ባላቅም ሐምዛን አፍቅሬዋለሁ። ወንደ ወንድነቱ፣ ደረቅነቱ ልቤን አሸፍቶታል። እነዛው አይኖቹ አይኔን ገልጸውታል። ግን ማንንም ማመን አልችልም። አጎቴ እንደዛ ከሆነብኝ ሌላ ባዳ የሆነን ሰው እንዴት አምናለሁ?
በቃ በዝምታ ፍቅሬን አፍኜ ማፍቀርን መረጥኩኝ። በዚያ ላይ ራሴን ስመለከተው ቢክራ አይደለሁም፣ የልጅ እናት ነኝ።
ፈጽሞ እንደማይሆን ይበልጥ ተረዳው። ግን ፍቅሬ ሲቀንስ ሳይሆን ሲጨምር ነው የሚታወቀኝ። የኔ ቢሆን እላለሁ፣ ግን አልመጥነው። ስለዚህ ዝምታን መረጥኩ። ትንሽ ቆይቶ ሐምዛና መሮ ተያይዘው መጡ። ሐምዛም ወደ እኔ እየተፍለቀለቀ መጣ። ወደ እኔ በቀረበ ቁጥር የልብ ምቴ እየጨመረ መጣ። መናን ነይ እንውጣ፣ ሰብሬንን እዚህ ታያት ውጪ እነግርሻለሁ ሲለኝ እሺ ብዬ አብሬው ወጣሁ። መናኔ ምን መሰለሽ፣ አሁን እናትሽን ልናገኛት እንሄዳለን። እዛ ስትደርሺ ኒቃብ ገዝቻለሁ፣ እሱን ለብሰሽ እንድትደርጂ ሆነን እንሄዳለን። በጣም ፈራው፣ ግን በጣም ስለናፈቀችኝ ተስማማውና አብረን ሄድን። ልክ በር ጋር ስደርስ የደስታ ይሁን የድንጋጤ የማላውቀው ስሜት ተሰማኝ። ሐምዛ ትንሽ አበረታኝና ኒቃቡን ለብሼ አንኳኳሁ። እማዬ ነበረች የከፈተችልኝ። ልክ ሳያት የሆነ ኃይል እንዳቅፋት ይገፋፋኝ ጀመር። ግን እንደምንም ራሴንና እንባዬን ተቆጣጥሬ አሰላሙ አለይኩም አልኳት። እሷም ግራ በመጋባት ስሜት መለሰችልኝ። ወደ ውስጥ ዘልቀን ገባን። እቤታችን እንደ ድሮ አይደለም። እናቴ በጣም ተጎሳቅላለች። ሐምዛን ቀጠል በማድረግ እናቴ እርሶ ጋር ነው የመጣነው፣ ሰው ጠቁሞን ነው፣ እንደውም ልንረዶት እንፈልጋለን። ስለዚህ አንዳንድ ጥያቄዎች ልጠይቆት። እሺ። አብሮት የሚኖር እህት ወንድም አለ እንዴ? አዎ አንድ ወንድም አለኝ። እሱም ጉበቱን ታሞ ሆስፒታል ተኝተዋል። እሺ ስንት ልጆች አሉ? አንድ ሴት ልጅ ነበረችኝ። ለማሳደግ አቅም ሳጣ ገጠር ሰደድኳት። በዚህ መልኩ ካጣራም በኋላ ዞር ስል በተደጋጋሚ የተደፈርኩበትን ቦታ አየሁ። ቁስሌ እንደ አዲስ ሲደማ ታወቀኝ። ወዲያው በድንገት ብድግ ብዬ ከተቀመጥኩበት ተነሳሁ። ሐምዛም ወዲያው ተነሳና 10,000 የሚሆን ብር ሰጣትና ሌላ ቀን እንደምንመጣ ነግረናት ወጣን። በጣም አሳዘነችኝ። ፊቷን ፀሐይ በልዞታል። በዛ ላይ ወንድሟን እያስታመመች ነው። ሳስበው አጎቴም የጥፋቱን እያገኘ ይመስለኛል። የኔ ቅርና የሰብሪን እንባ ራሱ ረፍት አይሰጠውም። በሱ ምክንያት ብዙ መከራን አየው፣ ግን አላህ ጥሎ አልጣለኝም። አልሐምዱሊላህ። አዎ እንኳን ከችግር ውስጥ ወጥተን ይቅርና ችግር ውስጥ ሆነን ራሱ አላህን ማመስገን አለብን። ስናማር የባሰ እንጂ የተሻለ ሊመጣ ስለማይችል ነው። በእግር ልንሄድ ተስማማንና እያወራን እያለ መናኔ አሁን ካለሽበት ነገር አንቺን ነፃ ማድረግ እፈልጋለሁ እና ሀላል ሆኚ በአላህ አውቃለሁ በልመና አይሆንም፣ ግን ልቤ ይፈልግሻል፣ ልጅሽንም ጥሩ አድርጎ ይቀበላል አለኝ። እኔም አይሆንም ሐምዛ፣ እኔ ረከስኩ የቆሸሽኩ ሴት ነኝ፣ ላንተ አልገባም፣ ሌላ ውድ ሴት ፈልግ አልኩ። ልቤ እየደማ ምክንያቱም ራስ ወዳድ መሆን አልፈለግኩም ነበር። መናኔ አንቺ እኮ ፈልገሽ ምንም ያደረግሽው ነገር የለም፣ ደግሞ ራስሽን ረካሽ ምናምን እያልሽ አትጉጂ። እኔ እስከማውቅሽ ድረስ ርካሽ ሳይሆን ውድ፣ ደካማ ሳይሆን ጠንካራ ነሽ። እኔ ደግሞ ምርጫ አንቺ ነሽ፣ ደግሞ ቢክራሽን ሳይሆን አንቺን የምፈልገው ሲለኝ ተስማማው። ምክንያቱም ምንም ምክንያት ስላልነበረኝ በጣም ደስ አለው። የሚያደርገውን ነገር አጣ። ከዛ ለመሩ ልንነግራት ተስማማንና ወደ ቤት ሄድን። ለመሩ ነግረናት በጣም ነበር ደስ ያላት። ካናዳ ላሉት ወላጆቻቸው እንዴት እንደምንናገር ማሰብ ጀመርን። ሐምዛም የመጣው ይምጣ እኔ ነግራቸዋለሁ ብሎ ስልኩን አውጥቶ ደወለ። ከዛም ሙሉ ነገራቸው። አልሐምዱሊላህ ወዲያው ነበር የተስማሙት። እኔም በስልክ አዋራዋቸውና ሰርጋችን ሳምንት ሲቀረው እንደሚመጡ ነገሩ። በጣም ፈርቼ ነበር። የልጅ እናት ስለሆንኩ አይቀበሉኝም ብዬ ስጋት አድሮብኝ ነበር። ምን አለ እናቴም ይህን ደስታ ማየት ብትችል ብዬ ተመኘሁ። ስለ ሰርጋችን አውርተን ጨርሰናል። ከ2 ቀን በኋላ የሐምዛ ወላጆች ይመጣሉ። እኛ ደግሞ እነሱ ከ4 ቀን በኋላ ቀለበት እናስራለን። በጣም ነው ደስ ያለኝ። እውነትም ኢነ መዐል ዑስሪ ዩስራ፣ አላህ ጥሎ አልጣለኝም። ሐምዛን የመሰለ ባልና መሩን የመሰለ እህት ሰጥቶኛል። አልሐምዱሊላህ። እኔ ሰብሪን፣ ሐምዛና መሩ ወደ ኤርፖርት እየሄድን ነው። እንደደረስን ብዙ አልቆዩም፣ እነሱም መጡ። ሰላም ስንባባል የመጀመሪያችን አይመስልም ነበር። ሰብሪንንም በጣም ወዷታል።
በነገራችን ላይ እናቱም አባቱም ወጣት ነገር ናቸው። የዋህነትና ተጫዋችነት ከዘራቸው ነው ማለት ይቻላል። ቤት እንደገባን እናቱ ወደ እኔ መጣችና አንድ የወርቅ የአንገት ሀብል አወጣች። መናኔ፣ ይህን ሀብል እናቴ ከመሞቷ በፊት ሀምዛ ለሚያገባት ሚስት ብላ ነበር ያስቀመጠችው እና ላርግልሽ ብላ አንገቴ ላይ ያረገችልኝ። ሌሎችንም ስጦታ ሰጠችኝ። በእርሷ ውስጥ እናቴን ማየት ጀመርኩ። ልክ ሀምዛ ሲመጣ ጠብቄ እናቴ ሰርግ ላይ ትምጣ እንዲህ ስለው አይሆንም፣ ምክንያቱም ከተጋባን በኋላ ትክክለኛ ማንነትሽን እነግራታለን። አሁን ከተናገርን ግን አጎትሽም ሰርጋችንን ሊያበላሽ ይችላል አለኝ። እኔም ልክ ስለመሰለኝ ቅር እያለኝ ተስማማ። ማታ የቀለበት ስርዓታችን ስለነበር ቀለበትና ቀሚስ ለመግዛት ወጣን። ቀለበታችንን ገዝተን ልብስ ለመግዛት ሄድን። መጀመሪያ ለሀምዛ ሰማያዊ ሱፍ፣ ከዛም እኔ ሰማያዊ የሚያምር ቀሚስ ገዛን። Decor ሰሪዎቹ ቤቱን ፏ አድርገውታል። ብዙ አልነበረም። ሀምዛ ደግሞ በጣም ጓጉቶ ነበር። እኔም ጓጉቻለሁ፣ ግን የሱ ይለያል። ቀለበታችንን አድርገን ራት ተበላ። ሁሉም ተዝናና። በጣም ደስ የሚል ምሽት ነበር። ለሰርጋችን እየተሯሯጥን ነው። ከአማቾቼ ጋር በጣም ተግባብተናል። ከመሩ ጋር ያለን ቅርበትም ከመጠን በላይ ጨምሯል። ሰብሪንም ሀምዛን ባባ እያለችው ነው። እኔና ሀምዛ ደግሞ ወደ በኋላ አካባቢ እናቴ ጋር ሄደን ለመዘየር አስበናል። መሄጃችን ሰዓት ሲደርስ እኔና ሀምዛ ልንወጣ ስንል መሮ መምጣት እንደምትፈልግ ስትነግረን ይዘናት ሄድን። እንደተለመደው ኒቃም ለብሼ እናቴ ጋር ሄድን። በጣም ደክማለች። በልታ የምታድር አይመስልም። ልክ ሰዓት አይኔን መቋጠር ጀመረ። በሆዴ እኔ ምስኪንነት ኢንሻአላህ አሳልፍልሻለሁ እያልኩ ወደ ቤት ገባን። የቤቱ ዕቃ ከባለፈው ጎሏል። እኔም ሽጣው እንደሆነ ስለገባኝ ሆድ ባሰኝ። ሀምዛ በድንገት የኔ እናት እስኪ ምን ይቸግሮታል ብሎ ሲጠይቃት እናቴ አሁን ላይ በጣም የቸገረኝና ያሳሰበኝ ነገር የወንድሜ ህመም ነው። ጉበቱ በጣም ታሟል። እኔም እሱን ለማሳከም የቤት ዕቃዬን እየሸጥኩ አንድ ቀን በልቼ አንድ ቀን ሳልበላ ነው እየኖርኩ ያለሁት ብላ አለቀሰች። እኔም ጠጋ ብዬ ሳቅፋት ልጄ ጠረንሽ የልጄን ጠረን ይመስላል ስትለኝ በጣም ደስ አለኝ። በትዝቷ ውስጥ እንኳን መኖሬን አመሰገንኩ። አይና ከዓመታት በፊት በስርዓት እንኳን ያላሸተተችውን ጠረን አትረሳም ለካ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ነው ከእናትና ከአባት ሲጠየቁ 3 ጊዜ እናት፣ አንድ ጊዜ ደግሞ አባት ያሉት። እኔም ስለ ማንነቴ የምናገርበት ቀን ገና ስለሆነ በሌላ ቀን አስቀይሼ ነገሩን አስረዳሁት። በእርግጥ ህመሟን ሳልረዳት ወይ ሳላውቅላት ቀርቼ ሳይሆን አሁን መናገር እንደሌለብኝ ከሀምዛ ጋር ስላወራን ነው። ከእናቴ ጋር ብዙ ጊዜ ካወራን ከተጨዋወትን በኋላ ለጊዜው የሚያስፈልጋትን ነገር ሰጥተናት ልንወጣ ስንል ያን አጎቴ ሲጫወትብኝ የነበረበትን አልጋ አየሁት። በጣም ጭንቅ ሲለኝ ታወቀኝ። ዝም ብዬ ልወጣ ስል ይዞርብኝ ጀመር። ያለፈውን ሁሉ ነገር በብዥታ ታየኝ። ራሴ ሊፈነዳ ደረሰ። ላብ በላብ ሆንኩ። ትንሽ ቆይቶ ለቀቀኝ። ልክ ወደ ራሴ ስመለስ ሁሉም ነገር ግራ ተጋብተው እያዩ ነበር። እኔም ውሃ ሲጠማኝ እንዲህ እንደሚያደርገኝ ነግሬያቸው ከቤት ወጣን። ሀምዛ ግን ተረቶኝ ስለነበር ትንሽ ታገሺ ይህን ውድ ብሎኝ ለሰርጋችን ዕቃ መገዛዛት ጀመረ። ከሀምዞ ጋር ከተጋባን 3 ሳምንት አለፈን። ሀምዛ ከኋላ ያቀፈኝና እማይኔ ንግስት፣ ዛሬ እናትሽ ጋር ሄደን ብንነግራት ምን ይመስልሻል ሲለኝ እሺ ብዬ ከደስታ ብዛት ጊዜ ሳናባክን ሄደው። እኔም ሰብሪንም ሀምዛም አምሮብናል። በሩን አንኳኳን። እንደተለመደው እናቴ ከፈተችልን። በጣም ፈርቻለሁ። ልክ ስታየኝ ይህን ሰው እንዴት አገኘሽው ነበር ያለችኝ። እኔ ግን ልጄ ብላ እንደማታቅፈኝ ነበር የፈለግኩ። እኔም እማዬ እሱ ባለቤቴ ነው፣ እሷ ደግሞ ልጄ ብዬ ነገርኳት። እሷም ግራ በተጋባ ስሜት ማለት ኒቃ ሚስት አንቺ ነበር? አሁን የነበርኩ ስትናፍቂ ነው እንደዛ ሆኜ መምጣት የጀመርኩ። ቢያንስ እንኳን አታቅፈኝም እማ ስላት አቅፋኝ ማልቀስ ጀመረች። ከዛ አጎቴን ማየት እንደምፈልግ ነግሬያት ሆስፒታል ሄድን። እናቴ ዶክተሩን ለማናገር ክፍሉን አሳይታን ሄደች። ልክ ስንገባ አጎቴ በጣም ደነገጠ። የሚያደርገው ነገር ጠፋው። ድንብርብር ወጣ። ምን ነው ይመስለኛል የጠበካት መናን አላገኛትም አይደል? ጎዳና ላይ ነበር አይደል እኔን ማየት የምፈልገው? አምሮብኛል ስለው አንቺ ውሻ እዚህ ምን አባሽ ትሰሪያለሽ? እኔን ለመግደል እንጂ ለሌላ ለምንም አልመጣሽም። ልትገኝ ነው አይደል የመጣሽው ዲቃላሽን ተሸክመሽ ብሎ ሲናገር ሐምዛ ተናዶ ወጣ። እኔም ይቺ ዲቃላ የምትላት እኮ ያንተ ልጅ ደምህ ናት፣ ረሳሁ እንዴ እንደዚህ ተጮትክብኝ ስለው በድንገት የእኔ ልጅ መናን የት ጠፍተሽ ነው? ስፈልግሽ አጣሁሽ እኮ እንደማትጨክኝ አውቃለሁ አንድ ቀን እንደምትመጪ ሲለኝ ግራ በመጋባት ስዞር እማዬ ከሐምዛ ጋር ደም ለብሳ ቆማለች። ግራ ተጋባው። ወደ አጎቴ እየተጠጋች ቆይ አንተ ግን ምን አይነት አውሬ ነህ? አንድ ፍሬ ልጅን በአንተ አውሬነትና ውሸት ለዓመታት አጣሁት። ቆይ ምን አድርገኸኝ ንገረኝ። እሷ አሁን በአጎቷ መደፈር የሚገባት ልጅ ነበረች ብላ ተፍታበት ወደ እኔ መጣችና እያለቀሰች ልጄ በአላህ ይቅርታ አድርግልኝ፣ ጠላሁሽ፣ ሰደብኩሽ፣ ይባስ ብሎ ከቤት አስወጣሁሽ። በአላህ ትንሽ እንኳን የምትወጂኝ ከሆነ ይቅርታ አድርጊልኝ ልጄ እየለመንኩሽ ነው ብላ እግሬ ስር ወደቀች። እኔም አረጋጓኋትና ከዚህ በኋላ አንድ ላይ እንደምንኖር ነግሬያት ተያይዘን ልንወጣ ስንል አጎቴ ፋጤኔ እህት አትጨክኝብኝ፣ እኔ ያላንቺ ማን አለኝ? አውቃለሁ አጥፍቻለሁ፣ ይቅርታ አድርጊልኝ። መናን እህቴ ልጅ አንቺም ይቅርታ አድርጉልኝ ብሎ ፊልም መስራት ጀመረ። እናቴ ግን ቆርጦላት ነበር። ምንም ሳትለው ይዛኝ ወጣች። ከ6 ወር በኋላ እናቴ እኔ ሐምዙና ሰብሬን በደስታ እየኖረን ነው። አጎቴን ደግሞ ሐምዛ አሳክሞት ስራ እስኪጀምር ቤት ተከራይቶለት ለብቻው እየኖረ ነው። እኔም የ4 ወር ነፍሰ ጡር ነኝ። ለዓመታት ያጣሁትን የእናቴን ፍቅር እያጣጣምኩ እየኖርኩኝ ነው። አልሐምዱሊላህ። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።